Hallelujah. Oh, በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
እሺ፣ እግዚአብሔርን በጣም አድርገን እናመሰግናለን ስለ ቃሉ። ዮሐንስ ወንጌል ምዕራፍ 8ን ነው የጀመርነው ከዚህ በፊት በነበረው ክፍለ ጊዜያችን። በዮሐንስ ወንጌል ምዕራፍ 8 ላይ በተለይ ትኩረት አድርገን የተነጋገርነው ከዚህ በፊት የተመለከታችሁ እንደምታስታውሱት ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ትልቁን የኢየሱስ ክርስቶስን አዋጅ ነው ያየነው በዚህ ክፍል ውስጥ። ይሄ ያው እንደምናየው ከሰባቱ ትልልቅ አዋጆች መካከል እኔ ነኝ እያለ ኢየሱስ ካወጃቸው አዋጆች መካከል ሁለተኛው እንደሆነ ተመልክተናል። የሕይወት እንጀራ ነኝ ነው የመጀመሪያው። ሁለተኛው ደግሞ እኔ የዓለም ብርሃን ነኝ ብሎ ኢየሱስ ክርስቶስ ያወጀውን አዋጅ ተመልክተናል። ትንሽ remind ለማድረግ ያህል ሰው ወደ ክርስቶስ ካልመጣ በጨለማ ውስጥ ያለ ሕይወት ነው። ልክ በዘፍጥረት 1 ላይ በዘፍጥረት 1:1 ላይ እንደምናነባው የመጀመሪያው ፍጥረት ጨለማ ውስጥ እንደሆነ ሰውም በስጋ ከሆነ ጨለማ ውስጥ ነው ያለው። የሞራል ጨለማ፣ እግዚአብሔርን ያለማወቅ ጨለማ ውስጥ ነው ያለው እና መጽሐፍ ቅዱስ አዲሱን ሕይወታችንን የሚገልጠው በብርሃን ነው። እና ክርስትና ማለት ወደ ክርስቶስ መምጣት ማለት ወደ ብርሃን መምጣት ማለት ነው። ሕይወታችን በራ ማለት ነው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች እንደሚል ማለት ነው። ይሄ ብርሃን ሕይወትን ሰጪ ብርሃን እንደሆነ ለማየት ሞክረናል። እና ክርስትና በብርሃን መኖር ነው፣ በብርሃን መመላለስ ነው። ወደ ብርሃን መምጣት ነው፣ በብርሃን መመላለስ ነው። ይሄ ከቅድስና ጋር ያለውንም ግንኙነት በጣም ለመናገር ሞክሬያለሁ። ይህንን አሁንም አጥብቄ emphasize ለማድረግ ያህል በቤተ ክርስቲያን ውስጥ እየኖሩ የክርስቶስ ነኝ እያሉ በስሙ እየተጠሩ በጨለማ ውስጥ መኖር ይሄ አብሮ የማይሄድ ነገር ነው። በእርሱ ውሸት ነው። ራሳችንንም እየዋሸን ነው፣ እግዚአብሔርንም እየዋሸን ነው። በእርሱ እኖራለሁ ካልን እርሱ ብርሃን ስለሆነ በብርሃን መመላለስ ነውና የቅድስና አስተሳሰብ የፈለቀው ከዚህ ነው። ቅድስና ህጋዊ አስተሳሰብ አይደለም፣ legalistic አስተሳሰብ አይደለም። አንዳንድ ሰዎች አሁን በዚህ ዘመን የቅድስናን አስተሳሰብ እንደ ሁለተኛና ሶስተኛ ነገር የሚያደርጉት ሰዎች አሉ። በቃ በክርስቶስ ድኛለሁ፣ ኢየሱስ ክርስቶስን አውቃለሁ፣ ስለዚህ እንደፈለኩ ብኖር ምንም ችግር የለውም ብለው የሚናገሩ ሰዎች አሉ። ሮሜ ምዕራፍ 6 ላይ እንደሚነግረን ማለት ነው ጸጋ ስለበዛ በዚያው በኃጢአት ልንጸና አይገባም። የጸጋ መብዛት ከኃጢአት እንድንመለስ ነው የሚያደርገን። ወደ ብርሃን ከመጣን ጨለማ ሊኖር፣ ብርሃንና ጨለማ አንድ ላይ ሊኖር አይችልም። በነገራችን ላይ ጨለማ በራሱ አይኖርም። ጨለማ የሚፈጠረው ጨለማ by the way የብርሃን አለመኖር ነው። ብርሃን ሳይኖር ሲቀር ጨለማ ይሆናል። ብርሃን ሲኖር ጨለማው ይሄዳል። ሙሉ ለሙሉ የሚበራበት ዘመን አለ። ሙሉ ለሙሉ የሚበራበት dispensation አለ። ጌታችን ሲመጣ በዚያ ኃጢአት የለም፣ በዛ ጨለማ የለም፣ በዛ ሰይጣን የለም። አሁን ግን በወደቀ ዓለም ውስጥ ስለምንኖር ኃጢአት አለ፣ ጨለማ አለ፣ ሰይጣን አለ። So እንታገላለን። ስለሆነም እንወድቃለን፣ እንነሳለን። እንደዚህ የመሳሰሉ ነገሮች አሉ። ግን መተባበር ግን አብሮ አይሄድም። ከጨለማ ስራ ጋር መተባበር፣ በብርሃን ነኝ እያሉ ከጨለማ ስራ ጋር መተባበር አብሮ አይሄድም። እና ካመንን ብርሃን ከበራልን የጨለማው ስራ ይገፈፋል ማለት ነው። እና በብርሃን እንመላለስ። ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ነው ያለው። በጨለማ እንመላለስ ነበር። እኔ ሳበራለት በጨለማ አይመላለስም። So ብርሃን በርቶለት ሰው በጨለማ ከተመላለሰ በቃ አብሮ የማይሄድ ነገር ነው እና መጠንቀቅ መቻል አለብን። በጨለማ እንድንመላለስ እግዚአብሔር አልጠራንም። ኢየሱስ ክርስቶስ ብርሃን ነው። የተቀበልነው ብርሃን ነው። በሕይወታችን ሲበራ በብርሃን እንድንመላለስ ነው የሚያደርገን። እና አንዳንድ ሰዎች እንደዚህ አይነት የቅድስና አስተሳሰብ በሚነሳበት ጊዜ በጣም legalistic እንደሆነ፣ በጣም ህጋዊነት እንደበዛ፣ ስራ እንድንሰራ አልተጠራንም አይነት attitude ያላቸው ሰዎች አሉ። ወደ እግዚአብሔር ለመቅረብ ስራችን ብቃት አልሆነንም ነው እንጂ ወደ እግዚአብሔር ከቀረብን በኋላ ግን በስራ የሚገለጥ ፍሬ ግን አለው። ወደ እግዚአብሔር ለመምጣት የኔ ስራ ተጠራቅሞ አይደለም ብቃቴ የሆነው፣ የክርስቶስ ስራ ነው ብቃቴ የሆነው። እንዲሁ ነው የመጣሁት ወደ እግዚአብሔር። ወደ እግዚአብሔር የመምጣቴ ምልክት ግን ወደ ብርሃን ስለመጣሁ ጨለማውን ያስወግደዋል።
እና ከዚህ ነው የፈለቀው በብርሃን መመላለሳችንን we have to make sure የሚል ነው። ዛሬ ትኩረታችን ከምዕራፍ 8 ከቁጥር 12 ጀምሮ እስከ ቁጥር 20 ድረስ ያለው ይሆናል። ቀስ ቀስ እያልን ነው የምናየው። እንግዲህ ከዚህ በኋላ ያሉት ነገሮች ምንድናቸው? ባጭሩ ኢየሱስ ክርስቶስ ይህንን claim አረገ። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ሲናገር በጣም ብዙ ጥያቄዎች ነው ያስነሳው። የተዥጎደጎደ ጥያቄ ነው ያነሱት። መቼም ይሄ ሁሉ ጥያቄ ሲጠየቅ በጣም ትንሽ ዘና የሚያደርገው ይህን ሲናገር ብዙዎች በእርሱ አመኑ ይላል። ይሄ ተመስገን የሚያሰኝ ነው። ጠይቆ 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 ማመን በጣም ጥሩ ነው። አብዛኞቹ ግን almost የሚጠይቁት ላለማመን ነበር። ቁጥር 59 ላይ በተለይ እኔ ነኝ አምላክ ነኝ ባለ ጊዜ ስለዚህ ሊወግሩት ድንጋይ አነሱ ይላል። ሊወግሩት ድንጋይ አነሱ፣ ኢየሱስ ግን ተሰወረባቸው ይላል። ስለዚህ ብዙ ሰዎች ጠይቀው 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 ያው ከሁለት ነው የተከፈለው። አሁንም ዓለም ከሁለት ነው የሚከፈለው፣ አመኑ ወይ ወገሩ ነው። ድንጋይ ባናነሳም ኢየሱስ ክርስቶስን በተመለከተ መሀል ሰፋሪ ብዙ አናገኝም በዓለም ላይ። መሀል ሰፋሪም ኖሮ አያውቅም። ኢየሱስ the most መሀል ሰፋሪ የሌለው ሰው ኢየሱስ ነው። ካያችሁት እና ከተገለጠ ወይ እንወደዋለን ወይ እንጠላዋለን እንጂ ዝም ብሎ አይነት የለም። እና ልክ እንደዛ ነው የሆነው። እዚህም ላይ ሊወግሩት ተነሱ፣ አንዳንዶቹ አመኑበት። ግን በጣም ከብዙ ጥያቄዎች መካከል ነውና በጣም ብዙ ጥያቄዎች ነው የተነሱት። በጣም አንዳንዶችን ዋና ዋናዎችን ለማጉላት ያህል ከማንበቤ በፊት ቁጥር 12 ጀምሮ ያለውን እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ሲል በቃ የመጀመሪያው በምንም አይነት እንዴት ምስክርነት እውነት ሊሆን ይችላል? ቁጥር 13 ምስክርነት እውነት አይደለም፣ ራስህ ነው የምትመሰክረው። አንተ ብቻ ስለሆነ እየመሰከርክ ያለኸው የአንድ ሰው ምስክርነት ስለሆነ ማለት ነው ባጭሩ። እሱም ከዚህ በፊት ተናግሯል ምዕራፍ 5 ላይ እኔ ስለ ራሴ የምመሰክር ቢሆን ምስክርነት የሐሰት ነው ብለዋል። ስለዚህ ምስክርነት እንዴት ልክ ሊሆን ይችላል? ወረድ ስትሉ ቁጥር 19 ላይ አብ ነው ስለ እኔ የሚመሰክረው፣ አባቴ ነው ስለ እኔ የሚመሰክረው ሲል አሁንም ቁጥር 19 ሌላ ጥያቄ፣ አባት ወዴት ነው? የመጀመሪያው ጥያቄ ሲመለስ እንደገና ወደ ሁለተኛው ጥያቄ አባት ወዴት ነው? አስረዳቸው፣ ሊያዩት እንደማይችሉ እንመጣበታለን። እንደገና ወደ ታች ወረድ ስንል ቁጥር 25 ላይ በኃጢአታችሁ ነው የምትሞቱት እኔን ካላመናችሁ ሲል ጌታ ኢየሱስ ያነሱት ጥያቄ አንተ ማነህ? እንደገና ተመልሰው ማለት ነው። አንተ ማነህ? ከዛ ወደ ታች በተደጋጋሚ እንመጣበታለን። ስንሄድ ደግሞ በቃ አባታችን አብርሃም ነው፣ አባታችሁ አብርሃም አይደለም፣ እንግዲህ አባታችን ማን ነው የሚሉ በጣም ብዙ አይነት ክርክሮች አሉ። እና የጥያቄና መልስ እሰጥ አገባ ነው ያስከተለው። ይሄ እኔ የዓለም ብርሃን ነኝ የሚለው አዋጅ ዝም ብሎ አይነት አዋጅ ሳይሆን በጣም ብዙ ጥያቄዎች እንዲያነሱ ያደረገው አዋጅ ነው። ይሄ ዝም ብሎ የመጣ ሳይሆን እኔ የዓለም ብርሃን ነኝ የሚለው question በተደረገ ቁጥር እሱ ማን እንደሆነ፣ ኢየሱስ ክርስቶስ ማን እንደሆነ፣ ምን አይነት እምነት ሊኖረን እንደሚገባ፣ ስለ ኢየሱስ ክርስቶስ ሊኖረን የሚገባ አቋም፣ የሚያድነው እምነት ምን አይነት እምነት መሆን እንዳለበት ጌታ ኢየሱስ እያብራራ ያስተማረበት ምዕራፍ ነው። ይሄ አለፍ አለፍ እያለን በደንብ ለማየት ያህል ምዕራፍ 8 ቁጥር 12 ጀምሮ እስከ 20 ያለውን ቶሎ ቶሎ ላንብብላችሁና አንዳንድ ሐሳቦች እዛ ላይ ልንገራችሁ። ምዕራፍ 8 ቁጥር 12 ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት። ኢየሱስ መለሰ አላቸውም፣ እኔ ስለ ራሴ ምንም እንኳ ብመሰክር ከወዴት እንደመጣሁ ወዴትም እንድሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴትም እንድሄድ አታውቁም። እናንተ ስጋዊ ፍርድን ትፈርዳላችሁ። ከዚህ በፊትም ተናግሯል። በመልክ አትፍረዱ ትዝ ይላችሁ እንደሆነ ስጋዊ ፍርድን ትፈርዳላችሁ። እኔ በአንድ ሰው እንኳ አልፈርድም። በዚህ መልኩ ማለት ነው። የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው። የሁለት ሰዎችን ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል። እንግዲህ አባትህ ወዴት ነው አሉት። ኢየሱስ መልሶ እኔንም ወይም አባቴንም አታውቁም፣ እኔንስ ብታውቁ አባቴን ደግሞ ባወቃችሁ ነበር አላቸው። ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ነገር ተናገረ። ጊዜው ገና አልደረሰምና ማንም አልያዘውም ይላል። እና የመጀመሪያዎቹ ጥያቄዎች እዚህ ላይ ነው ያሉት። እና የተነሳው ጥያቄ በአንድ በኩል ሳነበው አይታችሁት እንደሆነ በአንድ በኩል ሲታይ sense የሚሰጥ ጥያቄም አይደለም። እኔ የዓለም ብርሃን ነኝ እና የሚከተለኝ የሚያምንብኝ ቢኖር የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። እኔ ብርሃን ነኝ አለ። ሰው ብርሃን ብርሃን ነው። ብርሃን ምስክር አያስፈልገውም። ማየት ችለናል ወይስ አልቻልንም ነው እንጂ የአንድም ሰው ምስክርነት በቂ ነው። ምስክርነት ባይኖርም ብርሃን ብርሃን ነው። የራሱ የሆነ ምስክርነት አያስፈልገውም። ግን መጀመሪያ ያነሱት ጥያቄ የምስክርነት ጥያቄ ነው። የአንድ ሰው ምስክርነት ስለሆነ፣ የራስ ምስክርነት ስለሆነ ምስክርነት እውነት አይደለም ነው የመጀመሪያው objection። ብርሃን ነኝ አለ። ምስክርነት እውነት አይደለም። ለምን? አንተ ብቻ ስለመሰከርክ። ጌታ ኢየሱስ ይሄንን ከዚህ በፊት ብሏል። በምን context ነው ግን ያለው? ትንሽ ወደኋላ መለስ ብላችሁ ዮሐንስ ወንጌል ምዕራፍ 5 ቁጥር 31 ላይ ብትመለከቱ እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም ብሏል። እሱ ራሱ እኔ ስለ ራሴ ብመሰክር እውነት አይደለም ብሏል። በምን context ነው ይሄንን ያለው ጌታ ኢየሱስ? እኔ ብቻ የምመሰክር ቢሆን እውነት አይደለም፣ ግን በጣም በተደጋጋሚ ብዙ መስክሯል ብሎ evidence አሳያቸው። ምን ለማለት ነው? በአይሁድ ሕግ ያው ሁላችን እንደምናውቀው ዘዳግም መጽሐፍም ላይ እንደምናነበው ምስክር የሚጸናው ምስክር ትክክለኛ ምስክር ነው የሚባለው ሁለት ወይም ሶስት ሰዎች ሲመሰክሩ ነው። አንድ ላይ በዛ context ነው። ሁለት ወይም ሶስት ምስክር ሲመሰክር ይረጋገጣል። ማረጋገጫው እንደዚህ ነው። እና ጌታ ኢየሱስ እኔ እኮ ብቻዬን አይደለም የምመሰክረው፣ ብዙ ነገር ይመሰክራል ነው ዮሐንስ 5 ላይ ብዙ ነገር ይመሰክራል። እናንተ ሄዳችሁ ዮሐንስ ጋር check አድርጋችኋል። ዮሐንስ ስለኔ መስክሯል። ሄዳችሁ ብታዩት በጣም ይገርማል። የመጀመሪያው ዮሐንስ ነው። የሰው ምስክር አልቀበልም፣ ግን ለእናንተ ሲባል ዮሐንስ መጣ፣ ለእናንተ አበራ እንደ ሻማ። ሄዳችሁ check አረጋችሁ፣ ዮሐንስ ስለኔ መሰከረ። ከሰው ካስፈለገ ዮሐንስ መስክሯል። ወረድ ይልና ስራዬ ደግሞ ይመሰክራል ይላችኋል። የሚሰራቸው ተአምራት ስራዬም ደግሞ ይመሰክራል። ብቻዬን አይደለም እየመሰከርኩ ያለሁት፣ እኔ ራሴ መሰክራለሁ፣ ዮሐንስ ይመሰክራል ስለኔ፣ ስራዬ ይመሰክራል። እዚያው አጠገቡ ደግሞ ዝቅ ብሎ አብ ደግሞ ስለኔ ይመሰክራል ብሎ ነው የተናገረው። እና አሁን እኔ የዓለም ብርሃን ነኝ ሲል አንተ ብቻህን ነው እንደዚህ እያልክ ያለኸው እና ሊጸና አይችልም፣ እውነተኛ ምስክር አይደለም አሉት። እና ብርሃን ቅድም እንዳልኩት ራሱ ምስክር ነው። ምስክር አያስፈልገውም፣ ማየት ወይም አለማየት ነው፣ እመጣበታለሁ። ግን ያም ቢሆን ግን ጌታ ኢየሱስ ምስክር ሰጣቸው። አንተ ስለ ራስህ ስለምትመሰክር ምስክርነት እውነት አይደለም ሲሉት ኢየሱስ መለሰላቸው። ከወዴት እንደመጣው አውቃለሁ ነው ባጭሩ። ቁጥር 14 ጀምሮ በተለይ በምትመለከቱበት ጊዜ እኔ ብቻ አይደለም የምመሰክረው ነው ባጭሩ ለማስቀመጥ ያህል አባቴ ይመሰክራል። የላከኝ አባቴ ስለ እኔ ይመሰክራል። ስለማታውቁት ነው እንጂ የላከኝ አብ ስለ እኔ ይመሰክራል ነው argument ኡ። እኔ ስለ ራሴ ምንም እንኳ ብመሰክር፣ ራሴን ብመሰክር፣ በነገራችን ላይ የራሱን ምስክርነት በቂ ነው። ከወዴት እንደመጣው አውቃለሁ አለ ጌታ ኢየሱስ። ምንጩን ወዴት እንደምሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደወጣሁ ወዴትም እንደሄድ አታውቁም አለና ወደ ታች ወረድ ብላችሁ ካያችሁ ስለ ራሴ እኔ ምስክር ነኝ። ቁጥር 18 ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ደግሞ እሱ ይመሰክራል። ስለዚህ አብም ይመሰክራል፣ እኔም እመሰክራለሁ አለና ጌታ ኢየሱስ የሕጋቸውን ሲጠቅሰው ቁጥር 17 ላይ ያለው ትንሽ ሳሰላስል በጣም ልቤን የነካው ነገር የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፈዋል አላቸው። የሁለት ሰዎችም የሚለው ሰዎች የሚለው ትንሽ emphasis አለው በአጻጻፉ። ጌታ ኢየሱስ ያተኮረው አንድን ነገር validate ለማድረግ የሁለት ሰዎች ላይ የሆነ መስመር አለው። ጌታ ኢየሱስ ሲናገር የሁለት ሰው ምስክርነት እንኳን እንደሚያጸና በሕጋችሁ አልተጻፈም ወይ? ስለዚህ ምን እያለ ነው ጌታ ኢየሱስ? ለእኔ እኮ እየመሰከረ ያለው ሁለት ሰው አይደለም። ምስክሬ ሁለት ሰው ሳይሆን አብ አባቴ ስለ እኔ ይመሰክራል፣ እኔ እመሰክራለሁ። በአጭሩ ምን ማለት ነው? የእኔ ምስክር አብና ወልድ ነው። የሁለት ሰው ምስክር አንድን ነገር እውነት ካረገው የአብና የወልድማ እንዴት ነው? በእኛ በሚገባን ቋንቋ ለማስቀመጥ እና ዋናው ችግራቸው የነኚህ ሰዎች የምስክር እጥረት አይደለም ነው ባጭሩ። የመገለጥ እጥረት፣ የምስክርነት እጥረት አይደለም። ያላወቁት በመረጃ እጥረት እሱ ብቻውን ስለመሰከረ አይደለም።
ያላወቁት የምስክርነት እጥረት ስላለ አይደለም። አብም ይመሰክራል፣ እኔም እመሰክራለሁ። ከዚህ በፊት ምዕራፍ 5 ላይ እንዳየነው ስራዬም ይመሰክራል። ወደ ምዕራፍ 14፣ 15፣ 16 ደግሞ ስንሄድ ያ መንፈስ ይመጣና በተለይ ምዕራፍ 15 ላይ ያ መንፈስ ይመጣል፣ ያ አጽናኝ ይመጣል። ምዕራፍ 15ን ሲጨርሰው ዮሐንስ ያ አጽናኝ ይመጣና እሱ ስለ እኔ ይመሰክራል። ስለዚህ የኢየሱስ ክርስቶስን አዳኝነት አብ የመሰከረው ነው፣ ወልድ የመሰከረው ነው፣ መንፈስ ቅዱስ የመሰከረው ነው፣ ስራው እየመሰከረ ያለው ነው። እነኚህ ሰዎች እጥረት የለባቸውም። ስራው እየመሰከረው ነው። ዮሐንስ መጥምቁ ስለሱ መስክሯል። ሁሉ ይመሰክራል። የኢየሱስ ክርስቶስ አዳኝነት ሰማይና ምድር በህብረት ተባብረው የሚመሰክሩት ነው። የመረጃ እጥረት የለም። እግዚአብሔር አብም ከሰማይ ተናግሯል። በመገለጥ ተራራ ላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሏል። የመረጃ እጥረት የለም። የምስክርነት እጥረት የለም። ይህንን validate ለማድረግ መብራት ምስክር ባያስፈልገውም፣ ብርሃን ምስክር ባያስፈልገውም፣ የዚህ ብርሃን ግን በጣም በሁለት ሰዎች ሳይሆን በብዙ የታጀበ validate ያደረገው፣ አብ ያጸደቀው፣ ወልድ ያጸደቀው፣ መንፈስ ቅዱስ ያጸደቀው፣ ዮሐንስ የመሰከረለት፣ ስራው የመሰከረለት በብዙ ምስክርነት የተገለጠ ነው። የእነኚህ ሰዎች ይሄንን ብርሃን ያለማየት ችግር ከምስክርነት እጥረት ከመገለጥ እጥረት የመጣ አይደለም። እና እነሱ ችግር አለብህ፣ አንድ ብቻ ራስህ ነው ስላንተ የምትመሰክረው ሲሉ ኢየሱስ አዞረና ችግር አለባችሁ ብሎ ችግራቸውን አሳያቸው። ያላዩት ብርሃኑን ያላዩት ምስክርነቱ ችግር ስላለበት ሳይሆን እነሱ አተያያቸው ችግር ስላለበት ነው። ያላወቁት በእነርሱ ችግር ምክንያት ነው እንጂ ብርሃንማ ይሄው ብርሃን በርቷል። ብርሃን ከበራ እያየነው ነው ወይስ እያየነው አይደለም ነው። የፈለገ ያህል አይናችንን ጨፍነን ከተቀመጥን የፈለገ ያህል ብርሃን ቢበራ አናየውም። አይናችን መከፈትና ማየት መቻል አለበት። በአጭሩ ለእኛ ጥያቄ መጠየቅ በጣም ጥሩ ነው። መረጃ መሰብሰብ በጣም ጥሩ ነው። የሚያድነው መገለጥ ግን የሚመጣው በዚህ መንገድ ብቻ አይደለም። የሚያድነው እምነት፣ የሚያድነው እውነት፣ የሚያጸድቀው እውነት የሚመጣው እንዴት ነው? ይሄ ብርሃን በራ። ይሄ ነው አሁን ለምትመለከቱን ሁሉ ይሄ ብርሃን በራ፣ ወደ ዓለም ሁሉ የሚያበራው እውነተኛው ብርሃን መጥቶ አብርቷል። ይሄንን ብርሃን እንዴት ነው ማየው? እንዴት ነው experience የማረገው? አንድ ሁለት ነገሮችን ልበልና ልጨርስ። በዮሐንስ ወንጌል ምዕራፍ 8 መሰረት አንደኛ፣ ይሄንን ለዓለም ሁሉ ያበራውን ብርሃን ሰው ሁሉ አያየውም። በጨለማ የሚመላለሱ አሉ። ከጨለማ ወደ ብርሃን ለመውጣትና ይሄንን ብርሃን ማየት ምን ይጠይቃል ያለን እንደሆነ፣ ይሄንን ብርሃን ማየት የሚጀምረው በሰው ሕይወት ውስጥ የሚጀምረው ለዓለም ሁሉ ያበራል፣ ግን በደንብ ለማየት የሚጀምረው ዝም ብሎ በጥያቄና በምርምር ብቻ ሳይሆን የሚጀምረው በመንፈሳዊ ዓይን መከፈት ነው። መንፈሳዊ ዓይን ሲበራ ነው የምናየው። ተመልከቱ ጌታ ኢየሱስ ያላቸውን በቂ ምስክር የለም ሲሉ፣ አይ በቂ ምስክር ስላልኖረ አይደለም ነው የኢየሱስ ክርክር። ያላያችሁት በቂ ምስክር ስለሌለ አይደለም። አብም መስክሯል ስለ እኔ፣ እኔም እመሰክራለሁ፣ ስራዬም ይመሰክራል። ለምንድን ነው ታዲያ ያላየነው? አንድ ነው ችግራችሁ። ቁጥር 15 ፍርዳችሁ ስጋዊ ፍርድ ነው የምትፈርዱት። ስጋዊ ፍርድን ትፈርዳላችሁ። አመለካከታችሁ ስጋዊ ነው። በስጋዊ evidence ነው ሊያዩት የሚሞክሩት ማለት ነው። ስጋዊ ስጋ የሚለው ይሄ በዚህ ዓለም እይታ ሊፈትሹትና ሊያዩት የሚፈልጉት በዚህ ዓለም እይታ ነው። በዚህ ዓለም መነጽር፣ በዚህ ዓለም ጥበብ ሲያዩት ይሄ ሰው መጥቶ በምድር ላይ እየተመላለሰ እኔ የዓለም ብርሃን ነኝ አለ። አላዩትም። እና ያላዩት የመሰላቸው ምስክርነት ስላጠረ ነው። ጌታ ኢየሱስ ምስክርነት ስላጠረ ሳይሆን አተያያችሁ ስጋዊ ነው። በስጋዊ አተያይ ይሄ ብርሃን አይታይም ነው። ይሄ ብርሃን የሚበራው በስጋዊ መረጃ፣ በስጋዊ አተያይ፣ ስንት መረጃ ተሰበሰበ በሚል ስጋዊነት አይደለም ነው። የእነርሱን በአጠቃላይ መረጃ አፈላለግ ጌታ ኢየሱስ የእነርሱን መረጃ አፈላለግ ስጋዊ፣ ዓለማዊ፣ የዚህ ዓለም ነው። የዚህ ዓለም ጥበብ ደግሞ የእግዚአብሔርን ጥበብ አይገልጥም። ይሄንን የዓለም ብርሃን ሰው የሚለማመደው መንፈሳዊ አይኑ ሲበራ ነው። መንፈሳዊ አይን ሲበራ ብቻ ነው። ይሄ ወደታችም ጌታ ኢየሱስ ወረድ ብሎ ተናግሮታል፣ ደግሞታል። ቁጥር 23 አካባቢ ልታውቁኝ አትችሉም፣ ልትመጡም አትችሉም፣ ልታዩኝም አትችሉም። ለምን? እናንተ ከታች ናችሁ ይላችኋል። ቁጥር 23 እናንተ ከታች ናችሁ። ታችና ላይ በዮሐንስ በጣም የተለመደ ንግግር ነው። እናንተ ከታች ናችሁ፣ ከመሬት ማለት ነው፣ ከዓለም ማለት ነው። እኔ ከላይ ነኝ።
እናንተ ገና ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። ስለዚህ ከዚህ ዓለም አይደለም፣ ከላይ ነው፣ የሚመረመረውም በላይ ነው። ከዚህ ዓለም በሚመጣ ጥበብና እውቀት ሳይሆን የሚመረመረው በሰማያዊ ጥበብ ነው፣ በሰማያዊ መገለጥ ነው። ለምንድን ነው ያላየነው ብርሃኑን? ምስክርነት ስለጎደለ ነው? No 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 no። ታዲያ በምንድን ነው? ስጋዊ ስለሆነ ነው። እይታችሁ ነው እንጂ ትክክል ያልሆነው የምስክር እጥረት አይደለም። መነጽራችሁ ልክ አይደለም። ስለዚህ ኢየሱስን ማወቅ፣ የዘላለም ሕይወትን ማግኘት፣ ክርስቶስን ማወቅ፣ እግዚአብሔርን ማወቅ የሚጀምረው በስጋዊ ምርምር ሳይሆን በአይን መብራት፣ በጨለማው ብርሃን ይሁን ሲል አይናችን ሲበራ ነው ያን የምናየው ነው። ስጋዊ ፍርድ ለስጋዊ ሰው ሞኝነት ነው ቅዱስ ጳውሎስ እንደሚናገረው። ለዚህ ለዓለማዊው ሰው፣ ለዚህ የዓለም ጥበብ በዓለም ጥበብ ለሚመረምር ሰው ሞኝነት ነው መጽሐፍ ቅዱስ እንደሚነግረን። ዓለም በጥበቧ እግዚአብሔርን ልታውቀው አልቻለችም። ለዚህ ነው እኮ የእግዚአብሔር ጥበብ የተገለጠው። የእግዚአብሔር ጥበብ በራሱ መንገድ የተገለጠው ዓለም በጥበቧ እግዚአብሔርን ማወቅ ስላልቻለች ነው። ዓለም በጥበቧ ከእግዚአብሔር ጋር ለመገናኘት የሞከረችባቸው ጊዜያት አሉ። ያ ሁሉ fail አድርጓል። አሁን እግዚአብሔር ክርስቶስ ልጁን ልኮ በመስቀሉ በኩል ለዓለም ለመታረቅ ልጁን ላከው። ይሄ በስጋ ሲታይ ሞኝነት ነው። የሞተ እንዴት አድርጎ ያድናል? ሰው ሆኖ የወረደ ደካማ የሚመስል ፊት ለፊታቸው የሚያወራ አንድ ሰው እንዴት አድርጎ ነው የዓለም ብርሃን የሚሆነው? በሰው ሲታይ አይሆንም። በስጋዊ ፍርድ አይሆንም። በታችኛው መነጽር አይሆንም። ላይኛው መነጽር ያስፈልጋል። የአይን መብራት ያስፈልጋል። ኢየሱስ ክርስቶስ እውነተኛው ክርስቶስ የሚታወቀው በመንፈሳዊ አይን ሲበራ ነው እና ኤፌሶን ምዕራፍ 1 ላይ ቅዱስ ጳውሎስ የልባችሁ አይኖች እንዲበሩ ጸልያለሁ ይላል። እና እነኚህ ሰዎች እያዩት ያሉት በልባቸው አይኖች ሳይሆን በስጋዊ አይኖች ነው። ኢየሱስ ክርስቶስን ማወቅ በስጋዊ አይን አይታይም፣ በመንፈሳዊው የውስጠኛው የልብ አይናችሁ እንዲበራ ለክርስቲያኖችም ይጸልያል። በነገራችን ላይ በእግዚአብሔር ቤት ማደግና ይሄንን ብርሃን appreciate ማድረግም በሰው ምርምር እናንተን አይመጣም። ስጋዊ አይደለም መገለጡ። ይሄንን ብርሃን enjoy ማድረግ፣ በዚህ ብርሃን መጥለቅለቅ፣ በዚህ ብርሃን መበርታት፣ በዚህ ብርሃን ማደግም የሚቀጥለው የልባችን አይኖች ሲበራ ነው። ስለዚህ ጌታ ኢየሱስ እነኝህን ሰዎች እያለ ያለው የስጋ ፍርድ ነው የምትፈርዱት፣ በስጋ ፍርድ ልታውቁኝ አትችሉም ነው። በዓለማዊ ሚዛን ነው የምትመዝኑኝ፣ በዓለማዊ ሚዛን ልታውቁኝ አትችሉም ነው። ለክርስቲያኖችም ቢሆን ቅዱስ ጳውሎስ የሚጸልየው አሁንም የርስታችሁ ክብር ባለጠግነት ምን እንደሆነ እንድታውቁ፣ በክርስቶስ እንድትበረቱ፣ ለእናንተ የተገለጠው ኃይል ምን እንደሆነ እንድታውቁ ስጋዊ ምርምር ሳይሆን recommend የሚያደርገው ለኤፌሶን ክርስቲያኖች የልባችሁ አይኖች እንዲበሩ እጸልያለሁ። ኢየሱስ ክርስቶስን ማወቅ የጥያቄና መልስ ጉዳይ ብቻ እንዳይመስላችሁ ወገኖች። ብዙ ጥያቄዎቻቸው ተመልሰውላቸው ኢየሱስ ክርስቶስን የማያውቁ ሰዎች አሉ። ይሄ ጥያቄ ቢመለስልኝ ኢየሱስን አምናለሁ ይላሉ። ሲመለስ አያምኑም። ሌላ ጥያቄ መጣ፣ ሌላ ጥያቄ ልክ እንደነኚህ ፈሪሳውያን፣ እነኚህን ፈሪሳውያን አያቸዋለሁ እኔ አሁን በዚህ ዓለም አሉ። አሁንም ኢየሱስ ክርስቶስን ለማመንና ለመቀበልና የሚሰጠውን ሕይወት ለመቀበል ጥያቄ ላይ ጥያቄና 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 ጥያቄ በዓለማዊ መረጃ ሰብስበን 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 በዓለማዊ መረጃ ልናውቀው አንችልም። ዓለም በምርምር እንዳልደረሰችበት ማለት ነው። ይሄ ማለት ምን ማለት ነው? ክርክሮች አያስፈልጉም ማለት አይደለም። ክርክሮች ጥሩ ናቸው፣ ወሳኝ ናቸው። በአንድ በኩልም አንዳንዶቹ ያመኑት ከዚህ የተነሳ ነው፣ ከክርክሩ የተነሳ ነው። Objective የሆነ እውቀት አያስፈልግም ማለት አይደለም። ስለ objective እውነት ነው ጌታ ኢየሱስ እየተናገረ ያለው። እኔ እኔ እንደሆንኩ ስታምኑ ነው የምትድኑ ብሏል። አምላክ እንደሆንኩ ስታምኑ ነው የምትድኑ ብሏል። በኋላ እንደምንመጣበት ማለት ነው። ያስፈልጋል፣ ትምህርት ያስፈልጋል፣ ያስፈልጋል። ጥያቄ መጠየቅ ጥሩ ነው። መልስ ማግኘትም ጥሩ ነው። ግን በጥያቄና መልስ ብቻ እሱ ላይ እንደርስበታለን ብለን እንደሆነ፣ ልክ እንደ ሌሎች ሳይንሳዊ ምርምሮች እንደርስበታለን ብለን እንደሆነ፣ ማወቂያው መንገድ የሰው እውቀት ሳይሆን የልብ መገለጥ ነው፣ የልብ መብራት ነው። ስለዚህ ስጋዊ ፍርድ ነው የምትፈርዱት። አተያያችሁ፣ እናንተ የምታዩበት አተያይ፣ እናንተ የምትሰጡበት ዳኝነት ስጋዊ ነው። እንቀጥላለን ትንሽ ሁለተኛውንም ነጥብ በሚቀጥለው ክፍል። ግን ይሄ ኢየሱስ ክርስቶስን ለማወቅ ብቻ ሳይሆን በክርስቶስ ለማደግም በጣም ትልቁ ችግር በአዲስ ኪዳን የምታዩት ስጋዊነት ነው። ቆሮንቶሳውያንን ክርስቲያኖች ስጋውያን ናችሁ ይላቸዋል ቅዱስ ጳውሎስ። ወደ መንፈሳዊ አሰራር ውስጥ ስላልገቡ ማለት ነው። Spiritual maturity የሚመጣው መንፈሳዊ አይኖች ሲከፈቱ፣ በመንፈሳዊ መገለጥ፣ በመንፈሳዊ አተያይ ነው እንጂ በዓለማዊ መነጽር እግዚአብሔርን ማወቅም በእግዚአብሔር ማደግም አይቻልም። ስጋዊ ፍርድን ትፈርዳላችሁ። I think ይሄ ነው ትልቁ emphasis ጌታ ኢየሱስ እየሰጠ ያለው፣ የምስክር እጥረት ሳይሆን አፈራረዳችሁ ነው። በዚህ ዘመንም የዓለም ዋና ችግር የክርስቲያኖችም ዋና ችግር የ information እጥረት አይደለም።
እንዲያውም information በተንበሸበሸበት ዘመን ነው የምንኖረው። መንፈሳዊ information ን ጨምሮ፣ መጽሐፍ ቅዱሳዊ እውቀትን ጨምሮ። በመንፈሳዊ እውቀትና በሰው አስተሳሰብ እግዚአብሔር የሚታወቅ ቢሆን ኖሮ እንደዚህ ዘመን ያለ ዘመን የለም። በጣም በብዙ መረጃ የተሞላ ስለሆነ ማለት ነው። ስለዚህ መረጃ ብቻውን፣ ጥያቄ ብቻውን፣ ዓለማዊ investigation ብቻውን እግዚአብሔርን ለማወቅ አይሆንም። የመንፈሳዊው ዓለምና ይሄ የምናየው ሌላው physical ዓለም ልዩነቱ ይሄ ነው። Physical የሆኑ ነገሮችን፣ ምድራዊ የሆኑ ነገሮችን physical በሆነ መንገድ በስጋዊ ምርምር የምንደርስባቸው ናቸው። ምድራዊ ስለሆኑ ምድራዊ ነገሮች የሚመረመሩት በስጋዊ ፍርድ ነው። አሁን ጌታ ኢየሱስ እንዳለው በስጋዊ ፍርድ ነው። ስጋዊ ፍርድን ግን ለመንፈሳዊ ነገር apply ማድረግ አይቻልም። መንፈሳዊ ነገር ደግሞ የሚመረመረው በመንፈሳዊ አይን ነው። እና እግዚአብሔር እኔ አሁን በዚህ text መሰረት በእውነት በልቤ የምጸልየው ጸሎት እግዚአብሔርን የማወቅ በጎ ቅናት ያላችሁ ሰዎች እየሰማችሁን ሊሆን ይችላል። እግዚአብሔርን የማወቅ በጎ ቅናት፣ ከዚህ የተነሳ በብዙ መንገድ እግዚአብሔርን ለማወቅ የምትሞክሩ ሰዎች ትኖሩ ይሆናል። ቆም ብሎ መጸለይ በጣም ጥሩ ነው። የልቤን አይኖች አብራ፣ የልቤን አይኖች ክፈት። እንዲህ ያለ እንግሊዝኛ መዝሙርም አለ። የልቤን አይኖች ክፈት ብለው የሚጸልዩ ማለት ነው። የልብ አይን እንዲበራ፣ የውስጥ አይን እንዲበራ፣ መገለጥ እንዲሆን፣ ከስጋዊ ፍርድ ለመውጣት okay ላውቅህ እፈልጋለሁ አይኖቼን ክፈት ብሎ መጸለይ በጣም ትልቅ ጸሎት ነው። አይኖቼን ክፈት፣ አይኖቼን አብራ፣ መንፈሳዊ መመርመሪያ፣ ስጋዊ መረጃ፣ ስጋዊ ምስክርነት ሳይሆን መንፈሳዊ መመርመሪያ፣ ከስጋዊ ፍርድ አውጣኝ ብሎ መጸለይ በጣም ጥሩ ነው። ስጋዊ ፍርድ፣ ስጋዊ research፣ ስጋዊ ዳኝነት ማለት ነው ይሄ። አንዳንድ ሰዎች ለምንድን ነው ያላወቁት? እየፈለግን ያለው ምስክር ስጋዊ ስለሆነ፣ እየሄድንበት ያለው መንገድም ስጋዊ ስለሆነ፣ የእግዚአብሔር ነገር የሚገለጠው በእግዚአብሔር መንፈስ ነው። እግዚአብሔር አይን ሲያበራ ነውና እግዚአብሔርን አይኖችን ክፈት ብሎ መጸለይ በጣም ትልቅ ጸሎት ነው። በእግዚአብሔር ቤት ለምንኖር ሰዎችም ይሄ ነው። በእግዚአብሔር ቤት ለምንኖር ሰዎች በእግዚአብሔር ቤት ከኖርን አይቀር ኢየሱስ ክርስቶስን በሙሉ ክብሩ ማመናችንን፣ ማምለካችንን፣ በሙሉ passion መኖራችንን we have to make sure። የተቀበልነው ጌታ normal ነገር አይደለም። የምናድግበት፣ የምንበረታበት፣ excite የሚያደርገን፣ ወደ ውስጥ የምንገባበት፣ የምናከርበት፣ የምናጠብቅበት የራሳችንን እምነት ማለት ነው፣ ክርስቶስን ማለት ነው የምናደርግበት ነው ኢየሱስ ክርስቶስ። ለምንድን ነው አንዳንድ ሰዎች ጌታን ተቀብለው ግን ቀለል ባለ ሁኔታ የሚኖሩት? I think የልብ መብራት ያስፈልጋል። በተገለጠልን መጠን እንድናከብረው የልብ መብራት፣ የልባችን አይኖች መብራት፣ ከስጋዊ ፍርድ መውጣት። ክርስቲያን ሆኖ ስጋዊ ፍርድ አብሮ አይሄድም። ክርስቲያን ሆኖ በስጋዊ መንገድ ጌታን ለማወቅ መሞከር አግባብ አይደለም። ኢየሱስ ክርስቶስን መንፈሳዊ አይናችን እየተከፈተ more ባወቅነው ቁጥር more እንኖርለታለን። እና እኛም ክርስቲያኖች የምስክር እጥረት የለብንም፣ የመረጃ እጥረት የለብንም። ግን እግዚአብሔርን እንደሚገባ ደግሞ ማክበር አልቻልንም። እግዚአብሔርን እንደሚገባ ማምለክ አልቻልንም። Maybe የሚያስፈልገን እኛም የቅዱስ ጳውሎስ ጸሎት ነው። የልባችሁ አይኖች እንዲበሩ ጸልያለሁ። እንግዲያውስ ኢየሱስ ክርስቶስ የሚታወቀው በምድራዊ መረጃ ሳይሆን፣ በስጋዊ ፍርድ ሳይሆን በመንፈሳዊ መገለጥ ስለሆነ የማናውቀው አይናችን በርቶ እንድናውቀው፣ የምናውቀው አይናችን እየተከፈተ እንደ ኤፌሶን ክርስቲያኖች ጳውሎስ እንደጸለየው የምናውቅበት ዘመን እግዚአብሔር ያርግልን። ሁለተኛውን በሚቀጥለው ደግሞ እንመለከታለን።
ሕይወት ተገለጠ፣ እኔም